በዚህ የሚቀጥል ከሆነ ብልጽግና በሚቀጥለው ፓርቲዎች totally ከምድር ላይ ሊጠፉ ይችላል።
ከፌዴራል መንግስቱ በላይ ጡንቻቸውን ለማፈርጠም የሚጥሩ ክልሎች እንግዲህ ትግራይ ክልልንም በአንድ መልኩ ማንሳት እንችላለን።
ጠቅላይ ሚኒስትሩ በነበረው የፓርላማ inauguration ላይ ሁልጊዜ ጆሮ ግንዴ ስር የሚያቃጭለው ስንኖር ኢትዮጵያዊ ስንሞት ኢትዮጵያ እንሆናለን ያሏት ቃል ናት። የዛሬ 7 ዓመት positive የሆነ አጀማመር ውሎ ቢያድር ኖሮ ዛሬ የምንመኛት ኢትዮጵያን ከፍታ ላይ ባገኘናት ነበር። ሁሉ የተቋረጠው ከኤርትራ ጋር የነበረው ነገር ሁሉ አመሰገናቸው ጠቅላይ ሚኒስትሩ። ግን ውሎ አላደረም። ሁሉም ነገር ወደ ነበረበት ከነበረበትም ብሶ ተመለሰ። ሁለቱ መሪዎች ሲገናኙ ደስ ይለናል። አሁን ሲለያዩ ደግሞ ምን እንደለያያቸውም አናውቅም። የዶክተር አብይ አህመድ መንግስት የጥበብ ምሪት ስለሌለ ዛሬ አሰብን በምንድን ነው የምናገኘው? ዛሬም ግልጽ አይደለም። ማን ነው አሁን ኢትዮጵያ ሆኖ እየኖረ ያለው? ማን ነው ኢትዮጵያ ሆኖ የሚቀበረው? ማን ነው አፈር ድሜ የሚበላው? ጋን በጠጠር ይደገፋል ነውና ጠጠር የምታክልም ነገር አድርገናል። የነ ለማና የነ አቶ ገዱ የለውጥ ማርሽ መሪ የምንላቸውም ሰዎች ነበሩ። በህወሓት ዘመን ሰላማዊ ሰልፍ አድርገናል። ዛሬ እኮ የለም። አይነ ውሃው የደፈረሰን ሰው ልክ አይደለህም ተብሎ የሚታሰርበት ዘመን ላይ ደርሰናል። ዜጎች በማይታወቅ ሁኔታ ተወስደው የት እንዳሉ ቤተሰብ የማያውቁ፣ ያንን እኮ ስራ የታገልነው ለዚህ እኮ ነው። ህወሓት መራሹን ኢህአዴግ የታገልነው ከፋፈልከን በዘር አባላህን ብለህ ነው የገፋነውና የታገልነውን ስራ ጥለን እዚህ 7 ዓመት የጦርነት አውድማ ነው የሆነችው። ሶስት አራት ጊዜ ሄደን ያለቀውንም ህዝብ እኮ አይተናል። ለምን እንወሻሻለን? Really የህወሓት መሪዎች እነ ደብረጽዮን እነ አቶ ጌታቸው ረዳ really የትኛውን ህዝብ ይቅርታ ጠይቀው ነው ወዳጅነት ፓርክ ላይ ኬክ ሲቆረስ ያየው? እንዴ ያ ህዝብ ምንድን ነው? አሻሮ ነው እንዴ የተቆላው? አሻሮ እንኳን እኮ ጠላ ይሆናል። በድሮን በምን ያለው ለምንድን ነው እርስ በርስ የተጋደልነው? ይሄ መጋደል የኢትዮጵያ ህዝብ ችግር አለ። ህወሓትና ብልጽግና መካከል ያለው የፖለቲካ መስመር ልዩነት የፈጠረው እዛ ጦርነት ውስጥ ገብተን የወደመውን የአገር ሀብት በቢሊዮን የሚገመት የሰው ቁጥር በሚያሳዝን መልኩ የውጭ ጠላት ሳይመጣብን እርስ በርስ ቁርሾ ይዘን የፖለቲካ ቁርሾ፣ አንድ የትግራይ እናት ስድስት አምስት ልጆቿን ቀብራ ስታብድ ራሷን ስታጠፋ ይሄ አያሳዝንም? ይሄ እንዲወራ አይፈለግም። እነዚህ ችግሮች ለምንድን ነው ተነግረው ተነቅሰው የማሉ? እነኝን እየደበቅን እስከ መቼ ነው የምንሄደው? Simply ትላንትና ሰባተኛ ዓመቱ የጠቅላይ ሚኒስትሩ ስልጣን መምጣት ሲከበር መላው ኢትዮጵያ ያከብረውም ነበር። ለምን አላከበረውም? ምንድን ነው 90 ምናምን percent ኡ ኦሮሚያ ላይ ብቻ ያደረገው ለምንድን ነው? የሌላው ኢትዮጵያዊ መሪ አይደለም ጠቅላይ ሚኒስትር ያለው ሌላው ኢትዮጵያ አብሮ ታግሎ አላመጣም። እዛ ለውጥ ውስጥ ቄሮ አልነበረም፣ ፋኖ አልነበረም፣ እነ እጀቶ አልነበሩም፣ እነ ዘርማ አልነበሩም። የጉራጌዎቹ ወጣቶች የሁሉም ትግል ነው፣ የሁሉም ትግል ነው ያመጣው።
አጋዥ ነበራቸው። ሌሎች እነዚህ የፖለቲካ ኃይሎችስ ተጠያቂነት የለባቸውም? ነፍጡን አስቀምጠው ሰላማዊ ትግል እናደርጋለን ብለው የገቡ ኃይሎች ወዲያው ነፍጥ አንስተው ሲታገሉ አላየንም ወይ? አክቲቪስትነት በቃን ያሉ ፖለቲከኞች ወደ አክቲቪስትነት ሲመለሱ አላየንም ወይ? ለእኔ ካልተመቸኝ እንደፈለገች ትሁን የሚል ሀገሪቷን የማለት ነገር እየተፈጠረ አልመጣም ወይ? የግል ጥቅማቸው ሲነካ የፖለቲካ ሽፋን የሰጡ ኃይሎች የሉ?
ሀገር መሪዋን ትመስላለች፣ መሪዋ ሲሰክን ትሰክናለች፣ ሲያብድ ታብዳለች። መሪ የእሱን ባህሪ ነው ለህዝቡ የሚያለብስ።
ለብቻቸውስ ሊወቀሱበት የሚችሉት ነገር አለ? እሳቸው የተቀናጀ አይደለም።
እንዲያውም ያኔ በዘመነ ኢህአዴግ የነበረው አይነት አይደለም። እሳቸው እኮ ልክ አንድ ፕሬዚደንት presidential የሆነ እኮ ፓርላሜንታዊ አይመስልም። በእሳቸው ዘመን ፕሬዚዳንታዊ ነው። እሳቸው ናቸው ፈልጉ ሰዓት ይሾማል፣ ይሽራል። የእሳቸው ኃላፊነት ነው። ጡንቻ እንዲያፈረጥሙ ያደረጓቸው እሳቸው ናቸው። የሚሾሟቸው ሰዎች ለህዝብ ያላቸው ወገንተኝነት ምን ይመስላል የሚለው ነው። ከዛ ውጪ የማስተካከያ እርምጃ መውሰድ ነው።
እነዚህ ነገሮችን ግን ብቻቸውን ማስቀጠል ይችሉ ነበር።
ክልሎች እንደራሳቸው መከላከያ ነበር። ለዚህም እኮ ነው ከትግራይ ህወሓት በከፈተችው ጦርነት እኮ ይሄን ያክል ሰው ያለቀው እዛ የተዘጋጀውን ጡንቻ እኮ that much ተማምኖበት ነውና ይሄን ለማፍረስ ጥሩ እርምጃ ተወስዷል። ነገር ግን system አልነበረውም። የእኛ መንግስት ሀሳብ ይፈራል፣ ጦርነት ይደፍራል። በዚህ የሚቀጥል ከሆነ ብልጽግና በሚቀጥለው ፓርቲዎች totally ከምድር ላይ ሊጠፉ ይችላል።
ጤና ይስጥልን የአሌክስ አፍሮ ቤተሰቦች፣ እንዴት ሰነበታችሁ? ዛሬም እንግዲህ ጠንከር ጠንከር ያሉ ሀሳቦችን ያዘሉ ቪዲዮዎችን ይዘንላችሁ መጥተናል። እነኚህ ቪዲዮዎች እየተመለከትን እያዳመጥን መሰረታዊ ነገሮችን እየተማርንባቸው አብረን ቆይታ እናደርጋለን። ሁላችሁም ይሄ ቪዲዮ እስከ መጨረሻ እንድትመለከቱት ተጋብዛችኋል። አብረን ቆይታ እናደርግ።
አማራ ጉድፈላ፣ ተካድክ፣ ጠፋ ምናምን የሚሉ አክቲቪስቶች፣ ጋዜጠኛ ነን የሚሉ ሰዎች፣ ስልክ ያላቸው ሰዎች ነበሩ። ምን ማለት ነው ይህ ንግግር ብሎ ቆም ብሎ ማየት ያስፈልጋል።
ጦርነቱ ገና አሁን የተጀመረው። የአማራ ጦርነት ገና አሁን የተጀመረው። አማራ አገሬን አላስደፍርም፣ ማንነቴን አላስነካም፣ ክብሬን አላስነካም በሚል ሜዳ ገባ። ዘራፊ ይሉናል፣ ስም ያወጡልናል። ይሄ አካል military science ተምሮ አይደለም ወደ ወታደር የሆነው፣ ጥሪውን ተቀብሎ ነው ወታደር የሆነው። አልቅሰው ድረሱልን፣ አገር አድኑ ብለው ሲጠሩን እርዳታ አዘጋጅተው አልነበረም፣ ወይም ጥይት መሳሪያ ሰጥተው አልነበረም። ሁላችንም በራሳችን ነው ተነስተን ሀገራችንን ያዳንነው።
አማራ ከትግራይም ከሱዳንም ከሌላው ክፍልም ከፍቅር ውጪ ሰው በጉልበት በኃይል ሊያንበረክከው ከፈለገ ራሱን መከላከል የሚችል ህዝብና በዛም የሚታወቅ ህዝብ መሆኑን deny ያደረገ። Deny ማድረግ ብቻ አይደለም፣ ጠፍተሃል፣ ወድቀሃልና እኔን ካልሰማህና ካላየኸኝ ዋጋ የለህም አይነት በውድቀት በስንፍና ውስጥ ጎልቶ የመታየት መሻት።
ኦሮሚያ ክልል ውስጥ ቄሮን የሚረዳው መንግስት የፋኖ መደራጀት ወባ እንደያዘ ሰው ይንዘፈዘፋል። አማራ ማለት ኢትዮጵያ ማለት ነው። መለስ ዜናዊ ሰፍሮና አጥብቦ በሰጠን አማራ ርስት አይደለም የኛ ርስት። ዛሬ እንደ ጠላት የሚያዩን እንደመላሾቻቸው ወንድሞቻቸው ነው። ሴራው ሌላ ነው። የትግራይ ከፍተኛ ባለስልጣን ልጆችና የባለ ሀብት ልጆች ከራያ ቆቦ 500 እና 400 ሺህ ብር እየተከፈለ ባንዴ ወደ አዲስ አበባ ይገባሉ። መታወቂያ ተሰርቶላቸው ይሄ እየተፈጸመ ነው። ይህንን ያደረገ ቢዝነስ ውስጥ የገባ የጸጥታ ተቋም በፋኖ መካከል ጥልን አይዘራም ብለን አናምንም።
በነገራችን ላይ እዛ አካባቢ ሄዳችሁ አይታችሁ ይሆናል። የአርማጮ፣ የወልቃይት፣ የጠገዴ ህዝብ እንኳን አሁን ባለው ሁኔታ ባለፉት 30 ዓመታት ያ ሁሉ ዱላ የወረደበት ኢትዮጵያዊነቱንም የበጌምድር ሰው መሆኑንም እየተናገረ እየሞተ እየተሰደደ ዛሬም አለ። ዛሬም ሸብረክ ያለ አካባቢ አይደለም።
ፋኖ መንግስትን እያስኮራው ነው ያለው። ትልቁ ችግር እሱ ነው። የትግሬ ጠላት ሆነ የኦሮሞ ጠላት አማራ ነው ተብሎ በሚዘመርባት አገር ውስጥ አማራ አማራ ላይ አፈሙዝ አያዞርም። እስከ ደማችን ጠብታ ድረስ የራያ መሬትና ወልቃይት እስካልተመለሰች ድረስ ኢትዮጵያ እንደ ሶሪያ ትፈርሳለች እንጂ ሰላም አይመጣም።
ዛሬም ሸብረክ ያለ አካባቢ አይደለም። በትንሹም የሚል አካባቢ አይደለም። ይሄ ነገር ለኛ ፖለቲካ ሊሆን ይችላል፣ ለኛ ቁማር ሊሆን ይችላል። ነገር ግን ለልጆቻችን ምን እያልናቸው ነው? አትችልም አንተ ከሌላ ቦታ ጸብ ሲፈጠር ፍራ እያልን ያለ ነው የሚለውን ቆም ብሎ ማሰብ ያስፈልጋል። የሚዲያ ሰዎች እንደዚህ አይነት narration ፈሪ፣ አንድን አካባቢ አጉልቶ የሚያዩ፣ ራሳቸውን አኮስሰው የሚያዩ ትውልድ የመፍጠር አንድ ጡብ እንደሆነ ማሰብ ያስፈልጋል።
ይሄ በዱርዬ ህገ መንግስት የጸደቀው ህገ መንግስት እስካልተቀደደ ድረስ፣ የአዲስ አበባ ጉዳይ እልባት እስካላገኘ ድረስ ሰላም አንሆንም። አንተኛ ይሄ ፋኖ አቋም ነው።
የፋኖ አቋም ነው ይሄ።
የአማራ ህዝብ አቋም ነው። ይሄ ተለጣፊውን አድርባዩን ካድሬ እርሳው።
ሁለተኛው የዛሬ 2 ዓመት ያለው የኃይል ሚዛን፣ economic ዝግጁነት፣ የ military ዝግጁነት፣ የመንግስታዊ ውቅር፣ ለምሳሌ ትግራይ ክልል የነበረውን ከሌሎች ክልል ስናወዳድር አይመጣጠንም። አሁን በነበረው ሁኔታ ወይ ዝቅታ ወይ ደግሞ ምናልባት የተቀራረበ ነገር ነው ያለው። በአጭር ጊዜ ውስጥ ትናንት በነበረው ሁኔታ ልጠቃ እችላለሁ የሚል ፍርሃት የሚፈጠርበት ምንም
ዶክተር አብይ እርሶ ለዚች ሀገር አመራርነት አይመጥኑም፣ መውረድ አለብዎት ብለንም የመናገር መብት አለ። ህገ መንግስታችንም ሀሳብን በነጻነት የመግለጽ መብትን ሲሰጠን የፈለግነውን ሀሳብ ከኃይል አማራጭ ውጪ እንድናቀርብ ነው። አስረን አንመረምርም። በቂ መረጃ ካላገኘን በስተቀር አናስርም ነው ያሉት። ከተጠረጠረ፣ ወንጀል ሲፈጽም ከተገኘ፣ ማስረጃ ካለ አይያዝ የሚል ሰው የለም። ግን ከያዙ በኋላ መረጃ እሱን እስር ቤት አስቀምጦ መረጃ ማሰባሰብ ከበፊቱ ካለፈው 27 ዓመት ስርዓት የቀጠለ ጉዞ ነው።
ውድ ቤተሰቦቻችን፣ ከመግቢያው እስካሁን ድረስ ስትመለከቷቸው የነበሩ ቪዲዮዎች እጅግ በጣም ቁም ነገር ያላቸውና መሰረታዊ የሆኑ፣ በመጀመሪያ ጠቅላይ ሚኒስትር ዶክተር አብይ ወደዚህ ወደ ስልጣን በሚመጡበት ሰዓት ላይ ቃል የገቧቸውን መሰረታዊ ነገሮች እያስታወሱ ያነሱትን ጥያቄና እንደዚሁም ጠቅላይ ሚኒስትሩ ምን አይነት ነገር ሲናገሩ እንደነበረ የሚያስታውሱ ንግግሮችን አዳምጠናል። አሁን ደግሞ በአሁን ሰዓት ላይ ጠቅላይ ሚኒስትሩ ምን እንደሚናገሩ ከማስደመጣችን በፊት ዲያቆን ዳንኤል ክብረት ስለ ኦርቶዶክሶች የተናገረውን አጠር ያለ ንግግር እናስደምጣችሁና ከዛ ወደ ጠቅላይ ሚኒስተሩ ንግግር እንወስዳችኋለን። አብረን እንቆይ።
እኔ የኦርቶዶክስ አማኞች በሃይማኖታዊ በሆነ ጉዳይ አይደለም አሁን መከራ እያዩ ያሉት፣ ፖለቲከኞቹ ናቸው። ይልቅ ክራሩን ስትመታው አንቺ ሆዬ ለእኔም ባቲም ትዝታም የሚመታው እንደ ቅኝቱ ነው። ባቲ ቃኝተኸው ትዝታ አትመታው። ትዝታ ቃኝተው አንቺ ሆዬ ለእኔ አትመታው። ወይ አምባሰል አይመጣልህም። ቅኝቱ ማን ነው የቃኘው ነው ትልቁ ወሳኙ። ማን ነው ክራሩን የቃኘው ነው። ክራሩን ለአንቺ ሆዬ ለእኔ ከቃኘው የቃኘውን ላታውቀው ትችላለህ። አንተ አንስተህ ትዝታ ትዝታ ብትለው አንተ ትዝታ ትዝታ ትላለህ እንጂ ክራሩ አይደለም። ቃኝው ሌላ ነው።
አንዳንድ ጊዜ የሰው ልጅ የሚያወራውን ወይም ደግሞ የሚያደርገውን ነገር ምንም የማያውቅበት ሁኔታ ላይ ሲቀመጥና ወይም ደግሞ ሊናገር የፈለገውን ነገር በምን አይነት መልኩ ለሕዝብ ማስረዳት እንዳለበት ግራ ሲገባው እንደዚህ ያለ ንግግር ወጥቶ መናገሩ አዲስ አይደለም። እጅግ በጣም የሚያሳዝን የበላበትን ወጭት ሰባሪ ከሚባሉ ሰዎች አንዱና ዋነኛው ዳንኤል ክብረት እንግዲህ የተናገረውን ነገር ሰምታችኋል። እስኪ ጠቅላይ ሚኒስተሩስ ደግሞ ምን እያሉ ነው የሚለውን እንስማ።
የአማራ ሸኔም አዲስ አበባን ከበብኩ እያለ ሲዘፍን ቢውልና ቢያድር በፍጹም አይችልም፣ አይሆንም። It's impossible። ሸኔ ላለፉት 5 ዓመታት ኦሮሚያ ውስጥ በተለይ ምዕራብ ኦሮሚያ ሰላም የለም። ሸኔ ያውካል። ሸኔ ጋር fight የምናደርገው ሸኔ ኦሮሞ ስለሆነ አይደለም። የሸኔ አስተሳሰብ ለኦሮሞም የማይጠቅም ስለሆነ ነው። ለራሱ ለኦሮሞ አይጠቅመውም። የምንጋደለው እኛ ነን። ለምን? ጥፋት ስለሆነ። በየሰፈር ያለውን ሸኔ የምትጋደል ለራስ ስትል ነው። ለራስ ስትል። ምክንያቱም የትኛውም ሸኔ የትኛውንም ሸኔ አያሸንፈውም። የትኛውም ሸኔ የትኛውንም ሸኔ አይገዛውም። That I can assure you። የኦሮሞ ሸኔ አማራን በፍጹም ሊገዛው አይችልም። በፍጹም። አማራ ወዶ ፈቅዶ አምኖ ካልሆነ በስተቀረ በሸኔ አስተሳሰብ ሊገዛ አይችልም። አሁን reality ን face ማድረግ ነው። ማንም ማንም ላይ መጫን አይችልም። ተባብረን ነው የምናድገው ብሎ reality መቀበል፣ ያ ማህበረሰብ እንዲቀበል ማድረግ ያስፈልጋል። ሌብነትን፣ ጥፋትን፣ ግድያን የሚሸልም ማህበረሰብ ሊያድግ አይችልም። ጥፋትን ጥፋት ብሎ የሚጠየፍና የሚያስተካክል መሆን አለበት።
አንተ ማነህ? አንተ ማነህ? አንተ ማነህ? የንጉሱ የኤቶር ልጆች፣ የንጉሱ የአክናውስ ልጆች፣ የንጉሱ የአጤ ይኩኖ ልጆች፣ የንጉሱ የዳዊት ልጆች፣ የንጉሱ የዘርዓ ያዕቆብ ልጆች፣ የንጉሱ የግላውዲዮስ ልጆች፣ የንጉሱ የሰብስቲያኖስ ልጆች፣ የንጉሱ የምኒልክ ልጆች፣ የንጉሱ የቅዱስ ላሊበላ ልጆች፣ የንጉሱ የአጼ ባካፋ ልጆች፣ የንጉሱ የአጼ ፋሲል ልጆች፣ የንጉሱ የቴዎድሮስ ልጆች፣ የንጉሱ የተክለ ሃይማኖት ልጆች፣ የንጉሱ የበላይ ዘለቀ ልጆች፣ የንጉስ ሚካኤል ልጆች፣ የአክሱም ስልጣኔ ባለቤቶች፣ የፋሲል ግንብ ባለቤቶች፣ ከአለት ፈልፍሎ መቅደስ የሰራ ባለቤቶች፣ የገዳማት ባለቤቶች፣ የፊደሉ ባለቤቶች፣ የስልጣኔ መነሻ፣ የቅኔው ባለቤት፣ የስነ ጽሁፍ ባለቤት፣ የኪነ ህንፃው ባለቤት፣ የስነ ከዋክብት ባለቤት፣ የመኳሹ ገበሬ፣ ነፍጠኛው፣ ነፍጠኛው፣ አንተ ማነህ? አንተ ማነህ?
እስካሁን እንደተመለከታችሁት እጅግ በጣም ጥሩ ሀሳብን የያዙ ቪዲዮዎች በዚህ ቪዲዮ ውስጥ ከራሳቸው ከግለሰቦቹ አንደበት ሲነገር የነበረውን ነገር ስታዳምጡና ስትሰሙ ቆይታችኋል። በዛ ላይ ሀሳብ ካላችሁ እንደዚሁም ደግሞ በምንሰራው ስራ ላይ የራሳችሁ የሆነ አስተያየት ካላችሁ በ comment መስጫው ላይ ልታካፍሉን ትችላላችሁ። በሚቀጥለው እጅግ በጣም ጠቃሚ የሆኑና ለሰዎች ትምህርትን መሰረታዊ የሆነ ነገር የሚያስጨብጡ ቪዲዮዎችን ይዘንላችሁ እስከምንመጣ ድረስ እኛ ለዛሬ በዚህ እንለያችኋለን። የእናንተን ሀሳብ በ comment ላይ ማስቀመጣችሁን እንደዚሁም ደግሞ ቻናሉን subscribe ማድረጋችሁን እንዳትረሱ። እስከሚቀጥለው ድረስ ሁላችሁም በያላችሁበት ጤና ይስጥልን።